ወየሽ አንቺ።
Surprise ነው ያደረገችው ሁላችንን።
እውነትም በጣም surprise።
በጣም።
በጣም።
እችልበታለሁ surprise ማድረግ።
አይ እሱ እንኳ ተይ እንዴ አትጎርሪ እንዴ።
በር ከፈትክላት።
ትንሽ ስንሰጣት።
አይ ሁለተኛ ቀን እኮ ነው ቲጂዬ።
የበቀደም ለታ የጎዳና።
የበቀደሙ እውነት surprise የኤልያስም እኮ surprise።
ብዙዎቻችን በጣም የማንረሳውን ሙዚቃ ነው አይደለም?
በጣም።
በዚህ ፕሮግራሟ ላይ ሰማነው።
እስቲ ኤልያስ ተባባልን ታውቂዋለሽ በደንብ?
አዎ እምልህ ሸዋዬ በደንብ የማውቀው ሙዚቃዎቹን ነው። ሙዚቃዎቹን በደንብ አውቃቸዋለሁኝ እና እዚህ ስቱዲዮ ራሱ ሳየው ኦ እሱ ነው እንዴ ብያለሁኝ እና በደንብ ሙዚቃዎቹ ግን ሁሉንም ነገሮች እያንዳንዱን ነው የማውቀው እና በጣም ትዝታችን ውስጥ ያለን ሰው ነው ያመጣችልን የሽዬ። በጣም ደስ የሚል ቆይታ ነበረ።
በጣም።
ቲጂስ?
ምን ማማዬ ማማዬን ማንም ይረሳል? አሁን እሱ ሲጠራ እኮ ማማዬ የእሱ መለያ ስሙ እስኪመስል ድረስ እና በጣም የቆየ ሰው፣ በጣም ደስ የሚል talent ያለው ሰው ነው እና በዚህ አጋጣሚ ስለጋበዝሽልንና surprise ስላደረግሽ በጣም ደስ ብሎናል የሽዬ።
እውነት ነው።
ድምፁ ደግሞ እንዳለ ነው።
አይ እንዳለ ነው። በነገራችን ላይ ኤልያስ ተባባል እንግዲህ ራስ ቲያትር ከጎንደር ከመጣ በኋላ ራስ ቲያትር ካፈራቸው በጣም መሰንቆ ጭራ ገራፊዎች ከሚባሉት መካከል አንዱ ነው። በድምፅም በጣም የሚታወቅ ድምፃዊ ነው። የነ ንዋይ ደበበ፣ ፀሐዬ ዮሐንስን የመሳሰሉ ታላላቅ የኪነ ጥበብ ሰዎች ባልንጀራ ነው። ህዝብ ለህዝብም ከሄደው ቡድን ውስጥ አንዱ ኤልያስ ተባባል ነበር። እንግዲህ ኑሮውን በሰሜን አሜሪካ አድርጓል። አሁን እዚህ ነው ያለው።
አዎ እዚህ ነው።
ደስ ይላል።
እንደውም በመሀል ወደዛ ከሄደ በኋላ እኮ አዲስ የነበረው ትውልድ ረስቶት ነበረ። ምክንያቱም ብዙ የ art ሰዎች ከኢትዮጵያ ወደ ሌላ ሀገር ለስራ በተለያየ ምክንያት ሲሄዱ አሁን አዲስ የመጣው ትውልድ ይዘነጋቸው ነበር። አሁን በመመለሱ ምክንያት እንደ አዲስ የሰራውን ስራ ይሄ እሱ ነው እንደ የሚባልም ደረጃ ደርሷል እና ስለዚህ መመለሱ እንደውም አሪፍ ነው። አሁን ላለው ትውልድ እንደ አዲስ መተዋወቅ መቻል በራሱ እና በጣም አሪፍ ነው።
በነገራችን ላይ physically ገና fit እኮ እንዳለ ተክለ ቁመና አይተሻል።
በጣም።
ገና ነው እኮ።
ገና ነው።
ገና ነው። አሁን ወደ ኋላ ሰባዎቹ ላይ የነበረ ታዋቂ ድምፃዊ ነው ብትይ ትንሽ ይቸግራል አይደል? እንደው ስለሚታወቅ ነው እንጂ። እና እንግዲህ እግዚአብሔር እድሜ ጤና እንዲሰጠው ከቤተሰቡ ጋር እንመኝለታለን። በዚህ አጋጣሚ ለኤልያስ ተባባል መልካም አዲስ ዓመት እንዲሆንልህ እንመኛለን። በጣም እግዚአብሔር ይስጥልን። ቆንጆ ፕሮግራም ነበር።
በጣም አመሰግናለሁ።
ጥሩ ነበር። ጥሩ ጊዜ አሳልፈናል።
በጣም።
አሁን በቀጣይ ቲጂ እሳቷ ሰ መጣች እኮ።
ወይ እሳቷ ሰ ጥሩ ነው።
እሳቷ ሰ።
እሷ ናት እሳቷ ሰ።
ዮሐና።
መሀል ላይ
እንግዳ እሷ ናት ብለሽ ነው ቲጂ?
ምን ላድርግ?
ዮሐና ደህና ነሽ?
ደህና ነኝ።
አለሽ አይደል?
እግዚአብሔር ይመስገን።
እስካሁን አለች።
ሞቅ አድርጊው እንጂ እንዴት ነው ነገሩ?
እስካሁንም ጨስ አድርጊው እማዬ።
ስሚ፣ አይ ቅድም አቀጣጥሉ እያለች ነበር። እዛ እኔ ስገባ ቶሎ በሉ ቶሎ በሉ ስትል ነበር። አይ ይመጣል ይመጣል ይመጣል። ዓመት በዓል እንዴት ነው?
እሺ።
ቆንጆ ነው፣ እግዚአብሔር አዎ።
ዛሬ ስቱዲዮ አልሽ አይደል? እ?
አዎ።
ጥሩ ነው። እንኳን አደረሳችሁ ማለት የምትፈልጊ ሰው አለ?
አያቷን የምትል ይመስለኛል።
ለአያቴ። ለአያቴ።
ለማን ነው የምትይው?
አያቴ።
ለአያቴ። ከዛ ደግሞ አለ ሁለተኛ ለምወደው ልጄ።
እሺ። እንዴ አይ ልጅ የለም አለ እንዴ?
አዎ።
አለ።
እንዴ፣ እኔ አውቃለሁ እኮ ማን ይቀነስ ላይ እኮ
ድንግልን በለኝ። ሂድ አውቀህ ነው ጎበዝ።
ለአቅመ ሔዋን።
አውቀህ ነው ያና እነሱን ተናገር።
ልጅ ጎበዝ አለች።
ልጅ በልጅነት ነው።
ልጅ በልጅነት ነው።
ኧረ አሪፍ ነው።
ልጅ በልጅነት ልጅ በልጅነት ነው።
እኮ ነው። ኧረ በጣም።
አዎ ልጅ በልጅነት ነው። ዮሐና የቆንጆ ቡና ታጠጣናለች ማለት ነው። እና ለአያቴ ያው እንደተጠበቀ ነው።
አያቴ።
በጣም
እሺ ከዛ እና ልጄን በይ እንጂ።
እናቴም ልጄም ቤተሰቦቼ ጓደኞቼ ሁሉም እንኳን አደረሳችሁ።
አዎ የረሳችሁ ካለ በኋላ ደግሞ ትመለሳለች።
አይ መግባቱ አይቀርም የግድ ነው።
አዎ፣ እስኪ ቆይ ዮሐና የሆነ ነገር መጠየቅ ፈለግኩኝ።
እሺ።
እንቁጣጣሽ እንዴት ነበር የምታሳልፊው? ልጅ ሆነሽ እንዳለ አሁንም ልጅ ነሽ፣ ግን በቃ በቤተሰቦችሽ ጋር የነበርሽ ሰዓት ላይ?
ልጅ ሆኜ አበባዮሽ ጨፍር ነበር ከጓደኞቼ ጋር ተሰብስቤ አበባዮሽ።
ተይ እንጂ። ኦ
አዎ።
ዝግጅቱ አይ ዝግጅቱ አውራጅ ነች ተቀባይ። መጀመሪያ እሱን እንለየው እንጂ።
አይ እንትኗ confidence ዋ ያወራጅ ነው።
እሺ።
ያስታውቃል። እሺ።
እሺ ያዣ።
እሺ ዮሐና እንጀምራ። አይዞሽ አይዞሽ እማዬ።
እሺ። አበባ አየሁሽ አበባ አየሁሽ አስጠፋችሁብኝ።
ለምለም። ለምለም። እንዴ ለምለም።
ለምለም እኮ ነው ያለው። ሌላ ክፉ ተናገረ። እሺ እስቲ ሞክሪያት።
አይዞሽ።
ባልንጀሮቼ ይባላል። እሺ እስቲ በይ።
አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ አደይ የበል ሙዳይ ኮለል በይ
ለምለም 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 አደይ የብል ሙዳይ ኮለል በይ
ሽታ አበባ ሽታ አበባይ
አይ አበባዬ
ሽታ አበባ ስትለኝ ከርማ
አይ አበባዬ
ጥላኝ ሄደች ባምሌ ጨለማ
አይ ሽታ አበባዬ
አይ
መጨረሻው ምን ነው ሙሱ አደረገችው? አይ ምን ነው አይተሻል መጨረሻው እ
በጣም እናመሰግናለን። የሆነ
በጣም በጣም
እኔ እንደውም እንትኑን ትነግረኛለች ብዬ ነበር። ይሄ ይቺ የጳጉሜ ወር ላይ ወይም ይሄ ከበሮ አዘገጃጀቱ፣ ከበሮ መከራየት፣ ከበሮ ለመከራየት ሳንቲም ያዋጣሉ ሴቶች።
እሱ የእናንተ እቺ ያዥልኝ፣ አንቺ የምትጠይቂውን ጥያቄ ወደ ሰው አትሰጂብኝ።
አይ አትከራዩም?
አይ አትበይ።
ከበሮ ገዝተው ነው።
እነሱ አይከራዩ፣ ገዝተው እናንተ የሚከራዩ
እስቲ ሙች የምርሽን ነው?
አዎ ገዝተን ነው።
ጎበዝ፣ አሁንም ጎበዝ።
አይ ቲጂ፣ እቺ የኪራይ ምናምን እኮ በኋላ እናወራለን። ዋና የሰፈሩ እኮ ዋና መሪ እሷ ነበረች። ዋና እሱ ተውት፣ በኋላ እንነጋገራለን። አሁን እሳቱ ሰላይ ነን።
እሺ እሳቱ እሺ ኦ ኦ
እሳቱ ሰላይ እሳቱ ሰላይ 20 ሰከንዷ የቲጂ 20 ደቂቃ ማለት ነው።
20 ደቂቃ ጀመረ።
እናንተ በነገራችን ላይ የምታውቁት ስም አሁን ስምሽ የትዕግስት ብለህ የአባት ስም የሚያስጠፋ ደቂቃ ማለት ነው። ግን ግርማ ይጠፋብኛል።
አይ እኔ መልሻለሁ፣ ግርማ ብያለሁ፣ እኔ መልሻለሁ። አይዞሽ።
አይ አንተ ጎበዝ ነህ በጣም።
እኔ
እሺ አሁን ቆይ ማነው ጠያቂ? ማነው ተጠያቂ?
እኔ አንቺን ነው የምጠይቀው ዛሬ።
ነው ይዘናል እኮ ቦታችንን ይዘን እንደዚህ በክብር
ክብሩ ይስፋ። አዎ። እኔን የሽ- ታዲያስ እንደ ለላንቲካ ነው እንደዚህ ነው ይዘን እኮ ነው።
አይ ፕሮግራሙን የያዛችሁ መስሎኝ ነው።
አድ ምን ፕሮግራም እንይዛለን? እሺ 20 ሰከንድ። እሺ ቲጂ፣ የመስቀል ለታ የደመራው ንፍሮ ቀቅዬ ብላ ብለው
አቤት። ብለው ጉልቻ አንስቶ ጎኔን አለው።
ባልና ሚስት የሚካፈሉት የዶሮ ብልት ምን ይባላል?
መቋደሻ።
በዓመት አንድ ጊዜ ብቅ የምትል የወፍ አይነት ምን ትባላለች?
የመስቀል ወፍ።
ጳጉሜ 7 ቀን የተወለደ ልጅ ልደቱን በስንት ዓመት ያከብራል?
በ600።
ለመስቀል በዓል ሴቶች አበባዮሽ ሲጨፍሩ ወንዶች ምን ያደርጋሉ?
የ600
አለቀ።
አለቀ። እሺ ቆይ ቆይ አንቺ
ምንድን ነው?
አልቋል።
አቤት።
ጳጉሜ 7 የተወለደ 600 ነው ቀኑን
በ600 ዓመት።
ጳጉሜ 7 የተወለደ ልጅ በ600 ዓመት።
አዎ። አዎ የእውነቴን ነው። አይ በነገራችን ላይ 0.04 ሰከንድን ደምረው በ600 ዓመት አንድ ጊዜ ጳጉሜ 7 ትሆናለች።
እስቲ አስረጅኝ እንዴት እንደሆነ። አሃ
የእውነት አዎ ጳጉሜ 7 አለች፣ ግን በ600 ዓመት አንድ ጊዜ ብቻ ነው የምትሆነው።
ጳጉሜ 7።
0.04 ሰከንድን ደምሮ ማለት ነው።
ቲጂ የምርሽን ነው?
ድንግል
እኛ በእድሜያችን ጳጉሜ 7 የሚባል
ይሄንን ቀመር የቀመሩት ደግሞ ኢትዮጵያውያኖች ናቸው።
በ600 ዓመት አንድ ጊዜ አለች።
የለሽም።
አልተወለድንም አንደርስበትም አይነት ነው ቲጂ።
አዎ ግን የእውነቱ ግን የጠየከኝ የእውነት እንደዛ ነው።
አዎ።
ግን
አይ በቃ አሁን ምንም ማድረግ አንችልም። አንደኛ አንጋፋ ነሽ፣
ሁለተኛ ከርፋፋ ነሽ። ሁለተኛ ከርፋፋ
አላልኩም። ስለዚህ ዝም ብለህ ማመን ነው።
ማሳመኛ ማመን።
አይ ማመን ነው።
አዎ እውነቱ እሱ ነው። ግን አንድ ሰው የ600 ዓመት ድረስ ለመቆየት መቼም ወደ እነ ኖህ ዘመን መሄድ አለብን አይደለ? 930 የቆዩት።
ስለዚህ አያከብርም ማለት ነው ልደቱ።
አይቆይም ማለት አያከብርም።
ምን አገባኝ አያክብር። ግን ዋናው ዓላማዬ ምንድን ነው?
በቃ
ምንድን ነው?
መልሱን በትክክል መመለስ ነው።
በቃ ከፈለጋችሁ ስጡ፣ ከፈለጋችሁ ተውት። እውነቱ ግን 0.04 ሰከንድ ተደምራ ጳጉሜ 7 የምትሆንበት ቀን አላት።
እሺ ቲጂ እናይልሻለን። እስቲ በቫር እናየዋለን። አጠራጣሪ ነው፣ አጠራጣሪ ነው፣ አጠራጣሪ።
እሺ ጥያቄው ግን አልጨረሳችሁትም። አይ የቀረጥ ኧረ
ደቂቃ አለቀ።
ሌላማ መለስሽ እኮ።
ኧረ ዛሬ አታጨበጭቡልኝም?
ቆይ ገና ነው፣ ገና ነው። እቺ የምታመጣ ውጤት አልታወቀም።
ምን አለ የጀመረችውን ብትጨርስ።
የምታመጣ ውጤት አይታወቅም።
ኧረ
ቀጥይ እስቲ እማዬ።
እሺ
ቆይ ቆይ
ለምን ትቆያለች?
ጀመረ።
እሺ ጀምራለሁ። ከጎኔ ጎኔ ኩላሊቴን
እናቴን ጥሯት መድኃኒቴን።
በተለምዶ በአባወራ የሚሰጥ የዶሮ ብልት ምን ይባላል?
ፈረሰኛ።
የበግ ጭራ ምን ይባላል?
አላውቀውም።
ላት።
ትንሿ 14ኛ ወር ምን ተብላ ትጠራለች?
ትንሿ 14ኛ ወር እንዴ ይታወቃል።
ሌላ ቀይርልኝ።
በኖቤል የማይዳሰስ ቅርስ ውስጥ የተሸለ
መስቀል መስቀል።
በኖቤል አይደለ? ጎበዝ አጨብጭቡላት።
አንቺ ኧረ ድፍረቷ! በኖቤል የማይዳሰሱ ቅርሶች የተመዘገበ ምንድን ሲባል መስቀል።
እንዴ በቃ በ confidence።
ዩኔስኮ መስሎኝ ነው ሸዋ ኖቤል።
አይ እሱ ብቻ አይደለም እንጂ ሸዋ፣ ቆይ ትንሿ 14ኛው ወር ምን ተብላ ትጠራለች ሲባል ጳጉሜ ነው። አላውቀውም ጭራሽ።
አይ ይለፈኝ ነው ያለችው።
ይለፈኝ ነው ያለችው።
አዎ።
13 ነው እኔ የማውቀው።
የበግ ጭራ ምንድን ነው?
ላት።
ጎበዝ።
አሃ እዛ ጋር ሲሆን እኮ
አይ ጎበዝ ሰማሽ፣ አሁን ሰማሽ። ጎበዝ ትሰሚያለሽ። እኔ እኮ ከስህተትሽ የምትማሪው ነው ደስ የሚለኝ። ለቲጂ አጨብጭብ።
በነገርሽ ላይ ሁለት መልሻለሁ። ቲጂ በአንድ ነው የበለጠ።
ለቲጂ አጨብጭብ።
አዎ።
እኔ ግን የተቻለኝን ሁሉ በፍጥነት ለማስረዳት ስሞክር ነበር።
አይ ጥሩ፣ አንቺም ቆንጆ እኮ ነው። 20 ሰከንድ ተሰጥቶ እስከ 15ኛው ሰከንድ እሺ እጀምራለሁ የሺ ዝግጅት
እውነትህን ነው። አዎ።
አምስቱን ልባው። እሺ የተወደዳችሁ የአባይ ቴሌቪዥን ቤተሰቦች በያላችሁበት የ2015 አዲስ ዓመትን ከኛ ጋር እያሳለፋችሁ እየተዝናናችሁ እንደሆነ ተስፋ እናደርጋለን። እስቲ መልካም ምኞቶቻችሁን እንድትገልጹ እድል ልስጣችሁ። እስቲ
ከኔ እንጀምር። ማዘር ከማዘር እንግዲህ ያው አዲሱ ዓመት
ለቤተሰብሽ ሁሉ መብት።
አዎ ከተሰጠኝማ እንደዛ ነው። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ አንቺ ትብሽ አንተ ትብስ የምንባባልበት፣ እንደ ሰንበሌጥ ዝቅ ብለን መከራ የምናሳልፍበት ዘመን እንዲሆንልን ለመላው ኢትዮጵያውያን በኢትዮጵያ ውስጥም ይሁን በየትኛውም ዓለም ያላችሁት በሙሉ መልካም አውደ ዓመት ይሁንላችሁ ብዬ እመኛለሁ። ባለቤቴ ባዬ በጣም ነው የምወድህ። መልካም ዘመን፣ መልካም አዲስ ዓመት ይሁንልህ። ልጆቼ ናትዬ፣ እጹብዬ፣ ቶሚ፣ ቆንጅቴ፣ ሁላችሁም አባቴ ግርምዬ እንኳን አደረሰ፣ እንኳን ኖርክልኝ። መኖርህ ለእኔ ትልቅ ትርጉም አለው። እንኳን ኖርክልኝ እማዬ፣ በጣም ነው ማመሰግናችሁ። እንኳን አደረሳችሁ። እህቶቼ፣ ጓደኞቼ፣ ጎረቤቶቼ በሙሉ ሁላችሁም እንኳን አደረሳችሁ። የአባይ ቲቪ የአገልግል ባልደረቦቼ ሁላችሁንም በጣም አመሰግናለሁ። እንኳን አደረሳችሁ። መልካም አዲስ ዘመን ይሁንላችሁ። እንዲሁም እናንተ ማታያቸው እኛ የምናያቸው ከካሜራ ጀርባ ያላችሁ በሙሉ እንኳን አደረሳችሁ። መልካም አመት በዓል። ሟ።
እሺ እኔም ምኞቴ ልናገር፣ እግዚአብሔር ሀገራችንን ኢትዮጵያ ሰላም ያደርግልን። ብዙዎቻችን ወደ አሰብንበት ሀሳባችን የምንደርስበት፣ ሀገራችን ኢትዮጵያ ሰላም የምትሆንበት፣ እቅዳችን አምሮ ሀገራችን አምሮ ልክ አሁን መስከረም ላይ እንደምናየው አደይ አበባ ሁላችንም አምረን ፈክተን ተሳስበን ተዋደን የምንኖርበት አመት ያደርግልኝ። በዓሉ ደግሞ እንኳን አደረሳችሁ ቤተሰቦቼ፣ ጓደኞቼ፣ የስራ ባልደረቦቼ እንዲሁም ደግሞ መላው የኢትዮጵያ ሕዝብ በአጠቃላይ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት በቃ ትልቁ ነገር ሰላም ነው። የሰላም ይሁንልን።
አሜን።
አሜን።
አሜን። እሺ።
እውነት ነው። ሰላም ያደርግልን ሀገራችን። የምንሰማው የምናየው ነገር በሙሉ ያርቅልን። የኔ ምኞት እሱ ነው። ቤተሰቦቼን፣ ጓደኞቼን፣ የሙያ ባልደረቦቼን፣ ሁሉም ከጎኔ ያሉትን የሚያግዙኝን ሙሉ የኢትዮጵያ ሕዝብ እንኳን አደረሳችሁ። መጪው ዘመን ችግር የማንሰማበት፣ ፍቅር ብቻ ሰላም ብቻ የምንሰማበት ይሁንልን።
አሜን። እኔም እንግዲህ እኔ ነኝ የቀረ። አይ ቆይ ግን የሚያድግ ልጅ
አዎ
ቅድም ብላለች እኮ ሁለቴማ የለም እንዴ፣ ሁለቴማ የለም። አሁንም ለአያቴ ልትል ነው እንዴ?
ስለዚህ አንተ ወሰዶች ነው አለ ሌላ
ነው አለ የቀረ አለ በቃ በመጀመሪያ ለመላው የኢትዮጵያ ሕዝብ በሀገር ውስጥም ከሀገር ውጭ ለምትገኙ ወገኖቻችን እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ ለማለት እወዳለሁ።
የለም የለም።
ለባለቤቴ፣ ለእናት፣ ለልጆቼ፣ ለልዑልና ለማርያማዊት፣ ለወንድሞቼ፣ ለእህቶቼ፣ ዙሪያ ላላችሁ ሁሉ መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። ለአባቴ ለደሳለኝ መስፍን፣ ለእናቴ ለአማረችም መልካም አዲስ ዓመት ይሁንላችሁ ለማለት እወዳለሁ። በዚህ አጋጣሚ ግን በዚህ ሰዓት እኛ በእንዲህ ያለ ሁኔታና ድባብ ሌሎች ወገኖቻችን ደግሞ በየቤታቸው ቤት ያፈራውን እየተቋደሱ ባሉበት ጊዜ በችግር፣ በረሃብ፣ በስደት፣ በጦርነት ቀጠና ውስጥ ላላችሁ ኢትዮጵያውያን ሁሉ መልካም ምኞታችንን የእረፍት አዲሱ ዓመት እንዲሆንላችሁ፣ ካላችሁበት የምትወጡበት የምትረጋጉበት፣ እናንተም ዓመት በዓል እንደ ሰው ቁጭ ብላችሁ የምታከብሩበት ጊዜ እንዲመጣ ምኞቴን እገልጽላችኋለሁ። በስራ ባልደረቦቼ ስም ሁሉ ለኢትዮጵያ መጪው ዘመን የሰላም እንዲሆን እመኛለሁ።
አሜን አሜን።
አሁን እጣ አለን።
እሺ፣ በጣም አሪፍ እጣ።
እያልን እያልን ሶስተኛው ላይ ደረስን አይደል?
ሶስተኛውን ማን የተናገርኩ?
ሁለተኛው ላይ።
ሁለተኛው ላይ እንጂ።
ሁለተኛው ላይ።
አዎ። አባይ ሎተሪ ሁለተኛው ላይ ደርሷል።
በነገራችን ላይ የአባይ ሎተሪን ከመናገር በፊት እኔ እንደዚህ ያሳመረኝን ሰው ብጠራ ደስ ይለኛል።
እንዴ ታዲያ።
እንዴት እንዳመረብኝ አይታችኋል።
በጣም።
እኔን እንደዚህ ያሳመረኝ ኢትዮ ልዩ ዲዛይን ነው። ባቲ ኮምፕሌክስ መሬት ላይ 21 ቁጥር ላይ ይገኛል። ኢትዮ ልዩ ዲዛይን በጣም እናመሰግናለን። መሌ እንደዚህ ሁሌ የሚያሳምረኝ በሀገር ልብስ እሱ ነው። አስቀናውክ።
አይ እንዴ ምን ለብሳለሁ እንግዲህ ምን አባት ምን ግን ቆንጆ ነው።
በጣም አይደለ? በጣም።
አይ እጁ ይባረክ። ደህና ሰው ነው።
በስመ አብ ለሰከላ ራሱ ያለበሰኝ ራሱ የሚገርም ነው። ብታይ።
ቆንጆ ነው በጣም በእውነት ቆንጆ ነው። አሁን ወደ እጣችን እንሂዳ።
አዎ።
ሁለተኛው እጣችን ኩሪፍቱ ነው። ደብረ ዘይት water park፣ እንጦጦ ባሉት ሪዞርቶቹ ለ20 እድለኞች የሚወጣ እጣ ነው። 20 ነው አሁን ይሄ።
እጃችን ከሎተሪው ላይ ላናነሳ ነው ማለት ነው።
አሁን ለየት የሚያደርገው 20 ነው።
20 ሰዎች።
ሎተሪውን እንከታተላለን። እድለኞቹ ይታወቃሉ። ከሎተሪው ስንመለስ የዛሬው የአዲስ ዓመት የ2015 የመጀመሪያው የማን ይቀነስ ፕሮግራም ወደ እናንተ ይደርሳል። ዛሬ በጣም አሪፍ እንግዶች አሉኝ።
ኦ እስቲ ምን ለየት ያለ ነገር ያጋጠማል? እስቲ ትንሽ የምታጋራን እስቲ።
ውይ በጣም። እሺ፣ የሚቀጥለው ጥያቄ ትላለች። ማ ድርሹ ዳና ድርሹ ዳና። ስለዚህ ወደ ሎተሪያችን
ወደ ሳቃችን እንጂ ከዛ በኋላ ወደ
ወደ ሳቅ። አዎ።